ዓለማችን ተአምራዊ በሚመስል መልኩ በለውጥ ፍጥነት እየገሰገሰች ነው። ከተማና ከተሜነትም ለዚህ ለውጥ መነሻ የከፍታውም መድረሻ ምልክት ሆነው የሚታዩበት ልዩ ጊዜ ነው።
መሰረተ ልማቶቻችን ትላንት ተሰርተው ዛሬ የሚፈርሱ መሆን አይጠበቅበትም። ምክንያቱም ጊዜም ሁሉ ነገር ውድ ስለሆነ፣ ስለዚህ ስታንዳርዳቸውን የጠበቁ መሰረተ ልማቶች ሊኖሩ ይገባል የሚለው በስታንዳርድ ደረጃ በፕላን ከተሞቻችን መመራት እንዲችሉም ተደርገው የተሰራበት መንገድ ነገ የማይፈርሱ መሰረተ ልማቶች፣ ነገ የማይፈርሱ ከተሞች፣ ነገ value addition ላይ የሚጠመዱ እንጂ በማፍረስ ወደ ኋላ የሚራመዱ ከተሞች እንዳይሆኑ ከማድረግ አኳያ ትልቅ ስራ ተሰርቷል። ለምሳሌ ከተማ በፕላን ነው የሚመራው። የከተማ ፕላን የሀገሪቷ ህገ መንግስት ነው የህጎች ሁሉ የበላይ። ስለዚህ በአንድ ከተማም የበላይ ህግ የምንለው ፕላን ነው። ለምሳሌ ፕላን 30 30 40 የምንለው ስትራቴጂ አለን። 30% የከተማ ክፍል አረንጓዴ መሰረተ ልማት መሆን ይጠበቅበታል። 30 ደግሞ መንገድ እና መንገድ የመኪናም የሰዎችም መሆን ይጠበቅበታል። 40ው ደግሞ ሌላው ከመኖሪያ ቤት ጋር ከሌሎች መሰረተ ልማት ጋር የሚያያዙ ናቸው።
የከተሜነት ፍላጎትና ፍልሰት፣ የህዝብ ቁጥር ማደግ በእውቀትና በጥበብ ለያዘው መልካም እድል በአግባቡ ካልተመራ ደግሞ ትልቅ አደጋ መሆኑ እሙን ነው። ለከተሞች እድገት መስፋፋት፣ ለዜጎችም ህይወት ማማርና መነቃቃት በልዩ ትኩረት እየተሰራ ነው። ከዚህ በፊት የመሰረተ ልማት ስራዎች በታቀደው መሰረት መተግበር እንደተሳናቸው ይነሳል።
ከተሞች በፕላን እንዲመሩ ለምሳሌ አንድ መንገድ በዚህ መውጣት አለበት ተብሎ ፕላን ያሳያል። ያንን ወስዶ መሬት ላይ ማስፈጸም ግን በፍጹም ፈተና ነበረ ማለት ነው። ይኬድ ይኬድና አንድ ደህና ህንፃ ከታየ ፕላኑ ይቀየስና ወደ ሌላ ቦታ ሄዶ የሚሰራበት መንገድ ነበረ። ዛሬ ላይ እንግዲህ የመንግስት ተቋማትም ጨምሮ የመንግስት ኃላፊዎች ቤትም ጨምሮ የኔ ቤትም ጨምሮ በኮሪደር ልማት የፈረሰበትን የተስተካከለበትን ማየት እንችላለን እና ፍትሐዊነትን፣ ዘመናዊነትን ከፕላን አኳያ ማረጋገጥ የቻለ እና ለሁሉም እኩል ለሁሉም ተመሳሳይ የሆነ እርምጃ መውሰድ የቻለና ሁሉም ደግሞ በመጨረሻ ላይ ተመልሶ የሚደሰትበት የሆነበትን ፕላን ማረጋገጥ የቻልንበት በኮሪደሩ ልማት ነው።
የማዕከላዊ ኢትዮጵያ ክልል ርዕሰ ከተማ የሆነችው ከአዲስ አበባ 230 ኪሎ ሜትር ርቀት ላይ የምትገኘው በንግድ እንቅስቃሴዋ የምትታወቀው የሆሳዕና ከተማ የኮሪደር ልማት እንቅስቃሴ ላይ ትገኛለች።
ሆሳዕና ከተማ ከተወለድኩት ጊዜ ጀምሮ almost እስከ 60 ዓመት ቆይቻለሁ። ሲቆይም ደግሞ በዚህ ዙሪያ ላይ በዚህ አሁን ባለንበት አካባቢ ቢያንስ እስከ 50 ዓመት ያህል ቆይቻለሁ። ከዚህ በፊት የነበረው ሁኔታና አሁን ያለው ሁኔታ በምናይበት ጊዜ ምንም የሚመጣጠን አይደለም። የሚገርም ሁኔታ ነው። ይሄ ይሆናል የሚል ሀሳብም አልነበረኝም። አሁን ያለበት ለራሴ ራሴን በሚያይበት ጊዜ በጣም ራሴንም እጠራጠራለሁ። ያለበት አሁን በምናይበት ጊዜ መንገድ የሚባል የአማርኛ ስም ነው እንጂ መንገዱም ያልነበረበት፣ ጫካ የነበረበት፣ ጉቶ የነበረበት ዛሬ በምናይ ህዝብ የሌለበት አሁን ህዝብና መንግስትና ልማቱ አንድ ላይ ሆኖ በጣም በሚገርም ሁኔታ ነው ያለው።
ይህ ከተማ ለብዙ ጊዜ የመሰረተ ልማት ችግር የነበረበት፣ የእግረኛ መንገድ ችግር የነበረበት፣ የውሃ ችግር የነበረበት፣ እንዲሁም የልማትና የመልካም አስተዳደር ችግር የነበረበት ከተማ ስለነበረ ከዚህ ችግር ለማውጣት ቀደም ሲል ባሉ ጊዜያት በተለያዩ ጊዜያት የመንገድ ችግር ለመፍታት በኮብልስቶን እንደዚሁም አነስተኛ የጠጠር መንገዶች ሲሰሩ ነበር። ከቅርብ ጊዜ ወዲህ ግን የአስፋልት የኮሪደር ልማት ስራ እየሰራን ነው። ይህ ብቻ ሳይሆን የወጣቶች መዝናኛ ፓርክ፣ የስብዕና ማዕከል ግንባታ እሱ ብቻ አይደለም። ከተማ ውስጥ ዘርፈ ብዙ ሰው እንግዲህ ጽዱ ኢትዮጵያ እንፍጠር ተብሎ በጠቅላይ ሚኒስትር initiative የተጀመረውን የሽንት ቤቶች ግንባታ፣ የህዝብ ሽንት ቤቶች ግንባታ አንድ አምስት ሰርተናል። አምስት site መርጠን ገና እየሰራን ነው። በአጠቃላይ ከተማ ውስጥ ከ7 ቢሊዮን ብር በላይ ፕሮጀክት ብዙ ስራ እየሰራን ነው ማለት ነው።
ልማት ከተጀመረበት ጀምሮ እስካሁን ያለ ሁኔታ በዛ በቀጣይነት ያለው ቀን ማታ ሳይባል ሌሊት ሳይባል አሁን እየተንቀሳቀሰ ያለው በጣም በሚገርም ሁኔታ በጣም በሚያስደስት ሁኔታ ነው ያለው። በዛ ከቀጠለ ወደፊት ከዚህ በላይ የሚሆን ይሆናል ብዬ ነው ግምት ውስጥ የሚያስገባው።
ከተማ ኮሪደር የጀመረበት ዋነኛው ምክንያት የኛ ከተሞች ከሌሎች የዓለም ከተሞች ተወዳዳሪ መሆን ይጠበቅባቸዋል። ከተሜነት ማለት ዘመናዊነት ስለሆነ ዘመናዊነት ደግሞ የሚገለጽበት የራሱ ባህሪና ማንነት ያለው ስለሆነ ያንን የሚመጥን እድገት ከተሞቻችን ሊኖራቸው ይገባል። ይሄ ደግሞ በንግግር ብቻ ሳይሆን በተግባር ሊገለጥ ይገባል የሚል አቋም ተወስዶ እንግዲህ ብዙ ከተሞቻችን ላይ ከ65 በአዲስ አበባ ከተማ ተጀመረ። በ65 ገደማ የሚሆን የኢትዮጵያ ከተሞች ላይ ተመሳሳይ የኮሪደር ልማት እንግዲህ ዲግሪው ሊለያይ ይችላል። የአቅም ጉዳይ፣ የከተማ ገቢ ማመንጨት ጉዳይ፣ የኢኮኖሚ transaction እና ሌሎች ጉዳዮች እንደተጠበቁ ሆነው አነሰም በዛም ግን የኮሪደር ልማት ዛሬ ላይ ከተሞቻችንን በከፍተኛ ደረጃ ያነቃቃ፣ የከተማ ነዋሪው ደግሞ በከፍተኛ ደረጃ አካባቢውን የመውደድ፣ አካባቢውን የመጠበቅ፣ ለአካባቢው የመሰጠት፣ የባለቤትነት ጉዳይ እያደገ የመጣበትን መንገድ ማየት እንችላለን።
የኮሪደር ልማት ስራ እየሰራ 35 ኪሎ ሜትር አቅደናል። ከዛ ውስጥ 24.5 ኪሎ ሜትር already 60% በላይ ስራ ሰርተናል። ቀደም ሲል 2.6 ኪሎ ሜትር ደግሞ የሰራ ነው የካንቲባ አሻራ ተብሎ እሱን already የተጠናቀቀ ኮሪደር ልማት ነው። እሱን modify የማድረግ ስራ እየሰራን ነው። ኮሪደር ልማቱ የሚያካትታቸው መሰረታዊያን ተብሎ የተቀመጡ አሉ። አንደኛ የእግረኛ መንገድ አለ። ሁለተኛ የአካል ጉዳተኛ መንገድ አለ። ሶስተኛ የአረንጓዴ ችግኝ መትከያ ወይም አበባዎች መትከያ ቦታዎች አሉ። አራተኛ የመሰረተ ልማት ጥምረት የሚቀመጥበት ውሃ፣ ማብራት፣ ቴሌ፣ የከተማ የትራፊክ ካሜራና የከተማ ካሜራ CCTV ካሜራ የሚቀመጥበት በአንድ ላይ የሚያርፍበት ቦታ ነው። እሱ ብቻ ሳይሆን በ smart pole የማብራት ማስቀመጫ እንደዚሁ ማብራት ቆንጆ የሆነ የተደረገ አለ። የሳይክል መንገድ አለ። እነዚህን ያካተተ የኮሪደር ልማት መሰረታዊ የተባሉትን ያሟላ ኮሪደር ልማት እየሰራን ነው።
በሆሳዕና ከተማ እየተተገበረ ያለው የኮሪደር ልማት እንቅስቃሴ በርካታ ስራዎች እየተከወኑበት ይገኛሉ። በፍጥነትም እየተሰራ እንደሆነ ለመታዘብ ችለናል።
ያለንበት ቦታ ኮሪደር ልማት የመጀመሪያ የጀመርንበት ቦታ ነው። ይሄ ካንቲባ አሻራ ይባላል። ይህን ለመስራት መጀመሪያ የጀመረው ከአዲስ አበባ ነው። ተሞክሮ ያወጣ ነው። ከአዲስ አበባ ተሞክሮ ወስደን የጀመርነውና እንግዲህ ይሄ በጣም እንደዚህ ንጹህ ሆኖ የሚታየው ቦታ መጀመሪያ እኔ የቆምኩበት ቦታ እዚህ አካባቢ ነበረ ሳይፈርስ የነበረው። ህዝቡ በነፃ ነው ያፈረሰልን። አጠቃላይ አሁን ዛሬ ኮሪደር የምንሰራቸው ቦታዎች ሁሉንም የከተማ ህዝብ በነፃ ነው ያፈረሰልን።
የሆሳዕና ከተማ አሁን ላይ ያለው የልማት ነገር ደስ ይላል። የሚታዩ ነገሮች ከኮሪደር አንስቶ ከዚህ በፊት walkway ነገሮች አልነበሩትም። እንደ ከተማ ወጣቱም ህዝቡም በአስፓልት ላይ ነበር የሚራመደው። አሁን ላይ ግን ያለው ነገር የኮሪደር ልማቱ ከመጣ ጊዜ በኋላ እያንዳንዱ ያለው ነገር ደስ የሚልና በእይታም አይን ላይ ሊገባ የሚችል ነገር ነው እየተካሄደ ያለው።
የኢትዮ ቴሌኮም አገልግሎት ማዕከል ነው እንደምታዩት። እንግዲህ እዚህ አካባቢ ላይ መጀመሪያ ግንባታ እዚህ ነበር። ከዛ ተነስቶ ነው እዛ ድረስ አፍርሶ ቤታቸውን አፍርሶ አጥራቸውን አፍርሶ እዛ ሄዱት። ቀጥሎ ደግሞ ሀዲያ ዞን ፖሊስ መምሪያ ነው። እነሱም እንደዚሁ ግንባታቸውን ቤታቸውን አፍርሶ ነው ለኮሪደር ልማቱ በነፃ የሰጡንና እንግዲህ ሆሳዕና ውስጥ ምንም አይነት ካሳ አልከፈልንም። ህዝቡ በራሱ የተባበረው፣ ግለሰብ ተባብረዋል፣ መንግስት ተባብረዋል፣ መንግስታዊ ያልሆነ ድርጅት ተባብረዋል። ማንም ሰው ካሳ ሳይጠይቅ ለእኛ ብቻ ስሩልን መንገድ ብሎ ነው የሰጡትና የሆሳዕና ህዝብ በእውነት እኔ በጣም አመሰግናለሁ።
ከተሞች ከክትመት አኳያ በጣም ረጅም ታሪክ አለን ከከተሜነት ጋር። ግን ያንን የሚመጥኑ መሰረተ ልማቶች፣ ያንን የሚመጥኑ የከተማ feature ኦች ባለመኖራቸው ከተሞቻችን የእድገት ማሳያ፣ የብልጽግና ማሳያ መሆናቸው ይቅርና የመልካም አስተዳደር እጦት እና ምናልባትም የችግር፣ የስራ አጥነት፣ የዘረፋ ማዕከል፣ የቆሻሻ እንግዲህ በቅርቡ ጊዜ እንኳን የምናስታውስ ይመስለኛል ገንዳ ቆሻሻ ይሞላና የማይነሳበትን ጊዜ እናስታውሳለን። Sewerage system ኦቹ በጣም በቆሻሻ የሚደፈኑበት፣ ክረምት ላይ ሲሆን ጎርፍ የሚሆንበት፣ ሽታው የማያስቀምጥበት፣ ተላላፊ በሽታ በከፍተኛ ደረጃ የሰፋበትን ጊዜ ማየት እንችላለን። ስለዚህ አንዱ ከፕላን አኳያ ነው። ለዚህ ሁሉ ግን መነሻ የሆነው በተለይ ብልጽግና ፓርቲ፣ በተለይ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለዚህ ዘርፍ የሰጡት ትኩረት።
በሆሳዕና ከተማ እየተሰራ ያለው የኮሪደር ልማት የእግረኛ መንገድን፣ የመንገደኞች ማረፊያ ቦታን፣ ደረጃውን የጠበቀ የወጣቶች መዝናኛና የአካል ብቃት እንቅስቃሴ የሚያደርጉባቸው ስፍራዎች፣ የመኪና ማቆሚያ ፓርክን ጨምሮ ሌሎች በርካታ የልማት ስራዎችን ያቀፈ መሆኑን በቅኝታችን ተመልክተናል። የጥራት ትኩረቱስ ምን ይመስላል ስንል ጠይቀናል።
ግንባታ ሲገነባ ለረዥም ዓመታት ታስቦ ነው የሚገነባው። ከዚህም አንጻር የሚሰሩ ስራዎች በጥራትና በተያያዘው ባጀትና በተያያዘው ጊዜ ማለቅ ስላለባቸው በጥራት አንጻር site ኡ ላይ የተለያዩ አካላት የተመደበ ሲሆን ከክልል አመራር እስከ ቀበሌ ታች አመራር ድረስ ተመድቦ እንዲሁም ደግሞ በቀበሌ የሚገኙ መሀንዲሶችም ስላሉ ከዋና ማዘጋጃም በተጨማሪ የተመደቡ መሀንዲሶች ስላሉ እነኚህ አካላት በየጊዜ በየቀኑ በየሰዓቱ እየዞረ ስራውን የሚያይና check የሚያደርግ የሚቆጣጠር ነው የሚሆነው።
በጥራት ደረጃ ያሉ ነገሮች ያው ስታንዳርዱን ጠብቆ እየሰራ እንገኛለን። ከ material አንስቶ ከምንጠቀማቸው ነገሮች ግብአቶችን curing time ኣቸውን ጠብቆ እያንዳንዱ construction ግንባታው እየሰራን እንገኛለን።
Quality ደግሞ እንደ አጋጣሚ ቢፈጠር የሆነ ችግር ቢከሰት quality ላይ ያው እርምት እንዲወስድ ወዲያው እርምጃ እንወስዳለን። Demolish እናደርጋለን። የ quality ችግር ያለበት ቦታ ላይ site ለሚወሰዱ test ኦች አሉ። Physically ታይቶ የሚታወቅ test አለ። ናሙና ተወስዶ test የሚደረግ test አለ። ስለዚህ ከዚህ አንጻር የትኛው ይቀርባል የሚለውን ወስደን የ quality issue ካለበት መልሶ እንዲሰራ የምናደርግበት አግባብ ስላለ የጥራት ችግር ብዙም የለም።
ረጅም ጊዜ የቆየ የመንገድ የመሰረተ ልማት ችግር አለ። ይህን ጥማት ሊወጡ እኛ በምትፈልጉ ሁሉ ጠይቁን፣ እናንተ ብቻ ስሩን የሚል ነውና ህዝቡ የሚጠራው ሌብነትን ነው፣ ዘረኝነትን ነው፣ ሰፈር አስተሳሰብን ነው፣ ይሄ ጎጠኝነትን ነው። ሰላም የሚያደፈርስ ነገር ህዝቡ አይቀበልም። በልማት ጉዳይ ላይ ከከተማ አስተዳደሩ በጣም ይሰራል ማለት ነው። ስለዚህ ለኛ ምቹ ሁኔታ የነበረው ምቹ ህዝብ ስለነበረን ሰላም ሀገሩ ላይ ሰላም ስላለ ከዛ አልፎ ደግሞ የክልሉ አመራር የዞኑ አመራር ተቀናጅተን ስለምንሰራ ከፖሊስ ጋር፣ ከቴሌ ጋር፣ ከማብራት ጋር፣ ከውሃ ጋር ተቀናጅተን ነው የምንሰራውና ምንም አይነት ግጭት በሌለበት የጥምረቱን ፈጥረን ከነዚህ ጋር በጊዜ እንሰበሰባለን፣ ችግር በራሳችን እንፈታለን ማለት ነው። ስለዚህ ከዚህ አንጻር ሆሳዕና ውስጥ ምቹ ነገር ተፈጥሯል ማለት ነው። እንደኔ ሆሳዕና ውስጥ በሚቀጥሉ 2ና 3 ዓመታት ኢትዮጵያ ውስጥ አሉ ከሚባሉ ከተሞች ተወዳዳሪ በሚሆን ደረጃ እየሰራን ነው።
Utility area protection ይባላል፣ demarcation ማለት ነው። ምክንያቱም ማብራት ኃይል፣ ቴሌ፣ ውሃና ፍሳሽ እነኚህ አገልግሎቶች ለህብረተሰብ አስፈላጊ ከመሆኑ የተነሳ የተለያዩ ቦታ እየቆፈረ ልማቶችን ከሚያበላሽ ሁሉም አንድ ላይ በአንድ unit እንዲጠቀም አንድ space ፈጥረን utility area በሚል እየተሰራ ያለበት አግባብ አለ። ሌላኛው ደግሞ የማብራት line ነው። የተሰሩ ስራዎች በማብራት ነው የሚታየው። ማብራት ያስፈልጋል። የማብራት line አለ። ሌላኛው ደግሞ የተተከሉ ችግኞችን ለመንከባከብ ለመጠበቅ ውሃ ያስፈልጋል። Water line አለ። ስለዚህ እነኚህ ስድስቱም ስራዎች በዚህ ኮሪደር ልማት ላይ የተጠቃለሉ ሲሆን እነዚህን ስራዎችን የምንሰራቸው አንደኛ በድንጋይ ግንባታ ነው። ሌላኛው በከርብስቶን ግንባታ ነው። ሌላው ቴራዞና ኮንክሪት ስራዎች በአብዛኛ site ላይ ታዩታላችሁ እና በተጨማሪም ditch cover መሸፈኛ ሰዎች መሻገር መቻል ስላለባቸው ክፍት የሆኑ ditch ኦች መዘጋት ስላለበት ditch cover እየተሰራ ይገኛል።
ከጀርባችን የምንመለከተው fountain ነው። Fountain እና almost ቦታው 2000 ካሬ ላይ ያረፈ ቦታ ነው ያለው። Fountain አለው። ወጣቶች ደግሞ እንዲሁ የሚዝናኑበት ቦታ አለ። ከኋላ አስሩንም ማዕከላት የሚገልጽ እንደ monument ኦች አሉት fountain ውስጥ የሚሰሩ ከ fountain ስራው በዘለለ እና ለወጣቱ የሚዝናናበትና መጥተው refresh የሚያደርጉበት area እየገነባ እንገኛለን። አሁን ላይ ማህበረሰቡም ከጎናችን ነው ያለው። የምናስቀምጣቸውን ግብአቶች ከመጠበቅ አንጻር ህዝቡም አብሮን ከኛ ጋር ነው እያገለገለን እየሰራ ነው ያለው።
ዋናው እንግዲህ ዘመናዊነትን ከተሞቻችን የምናላብስበት መንገድ የኮሪደር ልማት ነው። ብዙ ቦታ ላይ ካየን የማይታመን ለእኛ አይገባንም ብለን ቁጭ ብለን የነበርንበት የተሻለ ነገር ሲታይ ለሌሎች ወይ የፈረንጅ ነው ወይ የከሌ ሀገር ነው እንጂ የኛ ነው የማንልባቸው ብዙ ሁኔታዎች ነበሩ። ዛሬ ላይ ግን በተለይ በተለይ ደግሞ ለአዲሱ ትውልድ ትልቅ አደራ መስጠት የሚችል፣ ትልቅ ኃላፊነት የሚሰጥና ይገባኛል ብሎ ማሰብ እንዲችል፣ deserve አረጋለሁ ብሎ ማሰብ እንዲችል ብቻም አይደለም፣ ነገ ደግሞ እድሉን ሲያገኘው ከዚህ በላይ መስራት ይጠበቅብኛል ብሎ የቤት ስራውንም መውሰድ እንዲችልም ጭምር እየተደረገ ያለበት መንገድ ቀላል ነው ተብሎ መወሰድ ያለበት አይደለም።
በሆሳዕና ከተማ የኮሪደር ልማት እንቅስቃሴ የከተማ ገጽታ ከመቀየር በተጨማሪ ለበርካታ ዜጎችም የስራ ዕድል መፍጠር እንደቻለ ይነሳል።
በግንበኛነት ነው እየሰራሁኝ ያለሁኝ እና ይሄ እዚህ በመስራቴ ተጠቃሚ ነኝ። ቤተሰብ እያስተዳደርኩ ነው። ልጅም አለኝ፣ ልጅም እያሳደግኩ ነው እና ጥሩ ስራ ዘርፍ ሆኖልኛል።
የምሰራበት ስራ የአናጺነት ስራ ነውና ያው በተፈጠረልን በስራ እድል ተጠቃሚ እየሆንን እንገኛለን። ከከተማ ውበት በዘለለ ያ ለብዙ ስራ አጥ ወጣቶች የስራ እድል የተፈጠረበት አጋጣሚ ነው። ብዙ ለውጦችን እየተመለከትኩኝ ነው እና ብዙ አይነት የስራ እድሎችም ተፈጥረዋል። ብዙ አይነት የከተማ ውበት ያው እየተመለከትን እንገኛለን። ያው በቃ ሆሳዕና በጣም አድጋለች፣ በጣም እያደገችም ትገኛለች እና እኛም እየተጠቀምን እንገኛለን።
ሆሳዕና ከተማ ከዚህ በፊት አውቃታለሁኝ እና ብዙ ጊዜ እኔ የማስበው ነገር ነበረ። ሌላ ከተሞችም አንዳንዴ ወጣ ብለን ስናየው ሆሳዕና ከተማ በቆዳ ስፋትና ሰፊ ናት፣ ግን ጥራት አልነበራትም። በዛ አሁን ይሄን ነገር ይሄ እድል ሲመጣ በጣም ደስ ብሎኝ ነው እኔ በበኩሌ እና አሪፍ ነው። ሌሎችም ቦታዎች ይሄ እዚህ ኮሪደሩ ብቻ ሳይሆን ሌሎች ውስጥ ውስጥ የሚቀሩት ነገሮች አሉ። እነሱን ቢሰራ ደስ ይለኛል።
የሆሳዕና ውስጥ ከሚሰሩ ኮሪደር ልማቶች ውስጥ አሁን የቆምኩበት ከዚህ ቀጥሎ በከተማ ውስጥ በሶስት አቅጣጫ ይሰራ ነው። ከዛ ውስጥ ከኮሎኔል በዛብህ አደባባይ እስከ ሽላንሻ ወደሚባል፣ ቀጥሎ ደግሞ አሁን የምታዩበት ከአዲስ አበባ መንገድ ላይ ከኮሎኔል በዛብህ እስከ አዲስ አበባ መንገድ፣ እንደዚሁም ከኮሎኔል በዛብህ አደባባይ እስከ ወላይታ መውጫ በር፣ እንደዚሁም ከእናቶች አምባ ሆስፒታል እስከ ዞን ግብርና ድረስ እየሰራን ነው። አሁን እንደምታዩት እነዚህ ስንሰራ መንገድ ብቻ አይደለም፣ አረንጓዴ ነገር ብቻ አይደለም፣ ማብራት ብቻ አይደለም እየሰራን ያለው። አንደኛ ኤሌክትሪክ መኪና ቻርጅ ማድረጊያ station ኖች እየሰራን ነው፣ በአምስት ቦታዎች ማለት ነው።
ሆሳዕና ከተማ በፈጣን ልማት ላይ እድገት ላይ ያለች ከተማ ናት። ስለዚህ ይህን ፈጣን ልማትና እድገትን እያመጣ ያለው የማህበረሰቡ አብሮ ተሳስሮ ተባብሮ ከመስራት የመጣ ስለሆነ ሁሉም ማህበረሰብ በእያንዳንዱ ባለበት ዘርፍ ላይ ባለበት አካባቢ ላይ ለአካባቢ አለበት መስራት አለበት፣ መተባበር አለበት።
የቀለለ ህይወት፣ የቀለለ የየዕለት ተግባራቶቻቸውን መፈጸም እንዲችሉ የተደረገበት፣ የ urban mobility ላይ linkage የተፈጠረበት፣ ኔትወርኮቹን የተለያዩ dot ኦች ማገናኘት የተቻለበት፣ እነ ካዛንቺስን ለምሳሌ መውሰድ እንችላለን። እነ ሀረር ከተማን መውሰድ እንችላለን። እነ ባህር ዳርን፣ እነ ጎንደርን፣ ስንቱን ቆጥሬ እንደምችል አላውቅም። በጣም ብዙ ከተሞች ላይ ዘመናዊነት በተለይ የመንገድ ላይ መብራቶች ለውበት ብቻ የተቀመጡ አይደሉም። ከ connection አኳያ እነ 5G ን እነ 4G ን ይጠቀማሉ። ማስታወቂያ ለዜጎቻቸው address የሚደረግበት፣ የ security issue manage የሚደረግበት እና smart infrastructure ን ከመገንባት አኳያም ትልቅ መሰረት መጣል የተቻለበት ነውና ዞሮ ዞሮ ይሄ ሁሉ ስራ የሚሰራው ለዜጎች ምቹነት፣ ለዜጎች የተቀላጠፈ አገልግሎት እንዲደርስ ከማድረግ አኳያ ብዙ ስራዎች ተሰርተዋልና የኮሪደር ልማት በአጠቃላይ ኢትዮጵያውያንን ያከበረ ተግባር ነው ብለን ማለት እንችላለን።